የኢትዮጵያ የውርስ ሕግ አንቀጽ 826 ንዑስ አንቀጽ 1 ላይ አንድ አውራሽ የሞተ እንደሆነ በዋና መኖሪያ ስፍራውና እንዲሁም ደግሞ በሞተበት ጊዜ ውርሱ ይከፈታል ብሎ አስቀምጦልናል። በመሆኑም የዚህ ቪዲዮ ዋና ዓላማ ዋና መኖሪያ ስፍራ ላይ ውርሱ ለምን እንደሚከፈት እንዲሁም ደግሞ በሞተበት ጊዜ ውርሱ ለምን እንደሚከፈት ማብራራት ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ከውርስ መከፈት ጋር ተያይዞ ውርስ የት ይከፈታል እንዲሁም ደግሞ ውርስ መች ይከፈታል የሚባሉትን ጽንሰ ሀሳቦች ከማየታችን በፊት ውርስ የሚለው ጽንሰ ሀሳብ ራሱ ምን ማለት እንደሆነ ትርጉም በመስጠት እንጀምራለን። በፍትሐብሔር ሕግ አንቀጽ 1 ላይ አንድ ሰው ከተወለደበት ዕለት ጀምሮ እስከ ሞተበት ዕለት ድረስ መብቶች እንዳሉት ያስገነዝበናል። እነዚህ መብቶች መካከል እንግዲህ ንብረት የማፍራት፣ ንብረቱን የማስተዳደር፣ ንብረቱን የመጠቀም እንዲሁም ደግሞ የመሸጥ፣ የመለወጥ፣ በስጦታ የመስጠት እንዲሁም ደግሞ በውርስ ማስተላለፍን የሚያካትት ነው። የውርስ ነገር ሲነሳ ከሞት ጋር የሚገናኝ ነገር ነው። አንዳንድ መብቶች በሟቹ ቀሪ የሚሆኑ ናቸው። አንዳንድ መብቶች ደግሞ ከሟቹ ሟቹ ቢሞት እንኳን ወደ ቀጣይ ወራሾች የሚተላለፉ ናቸው። አንድ ሰው በሕይወት ዘመኑ ሲኖር በነበረበት ጊዜ ያፈራቸውን መብቶች እንዲሁም ደግሞ የነበሩበትን ግዴታዎች እሱ ከሞተ በኋላ ወደ ወራሾቹ የሚያስተላልፍበት ጽንሰ ሀሳብ ወይም ደግሞ ህጋዊ process ኡ ወይም ደግሞ ህጋዊ ሂደቱ ውርስ ይባላል ማለት ነው። ስለዚህ የውርስ ጉዳይ በሚነሳበት ጊዜ ከሞት ጋር የሚገናኝ ነገር ነው። አንድ ሰው በሕይወት ዘመኑ ያፈራቸውን መብቶችና ግዴታዎች እሱ ከሞተ በኋላ ወደ ቀጣይ ወራሾቹ ወይም ደግሞ ለስጋ ዘመዶቹ አሊያም ደግሞ እሱ በኑዛዜ ለፈቀደላቸው ሰዎች የሚተላለፍበት ህጋዊ አሰራር ነው ማለት ነው። የውርስ ህግ በአጠቃላይ ከሞት ጋር የተያያዘ ነገር ነው። ከአውራሹ ሟች መብቶች ጋር የተያያዙ ነገሮች ስለሆነ በዚህ ምዕራፍ በተለይ ምዕራፍ 1 ላይ የምናነሳቸው ጉዳዮች ከሞት ጋር የተገናኙ ነገሮች ናቸው። ያው ስለ ሞት ማውራት የሚደብር ሊሆን ይችላል። ነገር ግን legally speaking ሞት ሌላ ጉዳይ ነው። ህግ ደግሞ ከሱ ጋር የተያያዘ ሌላ ጉዳይ ስለሆነ እንቀጥልበታለን። ውርስን በዚህ መልኩ define ካደረግን ሁለተኛው ጽንሰ ሀሳብ ውርስ የት ይከፈታል የሚል ነው። እንግዲህ የውርስ የት እንደሚከፈትም በአንቀጽ 826 ንዑስ አንቀጽ 1 ላይ እናገኛለን። በዚህ መሰረት እንግዲህ ውርሱ የሚከፈተው አውራሹ ሲኖር በነበረበት ዋና መኖሪያ ስፍራ እንደሆነ ከአንቀጽ 826 ንዑስ አንቀጽ 1 ላይ መገንዘብ እንችላለን ማለት ነው። እንግዲህ መኖሪያ ቦታ የሚለውን ሀሳብ ደግሞ እንግዲህ በፍትሐብሔር ሕጉ መጽሐፍ 1 ላይ ስለ ሰዎች በጠቅላላ ስለተቀመጠው ክፍል ላይ በብዛት ወይም ደግሞ በጥልቀት ተጽፎ ይገኛል። ነገር ግን ከውርስ መከፈት ጋር ተያይዞ ሰዎች አንድ ሰው ሲሞት ውርስ የት እንደሚከፈት አንቀጽ 826 ንዑስ አንቀጽ 1 ላይ እናገኛለን ማለት ነው። በመሆኑም እንግዲህ አንድ ሰው የሞተ እንደሆነ በሱ ዋና መኖሪያ ስፍራ ውርሱ ይከፈታል ብሎ አስቀምጦልናል። በመሆኑም እንግዲህ አንድ ሰው ሁለትና ከዛ በላይ የሆኑ ስፍራዎች ሊኖሩት ይችላል። ነገር ግን ከነዚህ ሁለትና ከዛ በላይ ከሆኑ ስፍራዎች መካከል አንዱ ዋና መኖሪያ ስፍራ ወይንም principal residence ሊሆን ይችላል። ከመኖሪያ ስፍራ ጋር በተያያዘ አንቀጽ 174ን ስናነብ አንድ ሰው ሁለት እና ከዛ በላይ መኖሪያ ስፍራዎች ሊኖሩት እንደሚችሉ፣ ከነዚህ መኖሪያ ስፍራዎች ደግሞ አንዱ ዋና መኖሪያ ስፍራ ሊሆን እንደሚችል የፍትሐብሔር ሕጋችን አንቀጽ 874 ላይ ተደንግጎ ይገኛል። በመሆኑም እንግዲህ አንድ ሰው በሕይወት ዘመኑ ሲኖር በነበረበት ጊዜ ሁለት እና ከዛ በላይ መኖሪያ ስፍራ ቢኖረውም ነገር ግን በዋናነት principal residence ብሎ አንድ መኖሪያ ስፍራ እንዳለው ነው። አንድ ሰው ሁለት እና ከሁለት በላይ የሆኑ መኖሪያዎች ሊኖሩት ይችላሉ። ከነዚህ መኖሪያዎች ደግሞ አንዱ ዋና መኖሪያ ስፍራ ወይም ደግሞ ቋሚ መኖሪያ ስፍራ ይባላል። ቋሚ መኖሪያ ስፍራ ማለት ራሱ ምን ማለት ነው የሚለውን ነገር define ሲደረግ በማህበራዊ እና ኢኮኖሚያዊ መስተጋብር ፈጥሮ ሲኖር የነበረበት አካባቢ የአንድ ሰው ዋና መኖሪያ ስፍራ ተብሎ ሊወሰድ ይችላል። ሌሎቹ ስፍራዎች እንግዲህ መዳረሻ ሊሆኑ ይችላሉ። የተለያዩ ጉዳዮች አከናውኖ የሚመለስበት ሊሆን ይችላል። ስለዚህ ከውርስ መከፈት ጋር በተያያዘ ግን አንድ ሰው የሞተ እንደሆነ ውርሱ የሚከፈተው ዋና መኖሪያ ስፍራ እንደሆነና ዋና መኖሪያ ስፍራ የሚባለው ደግሞ ማህበራዊ መስተጋብሩን ፈጥሮ የሚኖርበት አካባቢ እንደሆነ መረዳት ያስፈልጋል። ዋና መኖሪያ ስፍራ ለምን ውርሱ የሚከፈትበት ቦታ ተደርጎ ተመረጠ የሚል ሀሳብ ሊነሳ ይችላል እና አንደኛው አውራሹ በሕይወት ዘመኑ ሲኖር በነበረበት ጊዜ የሚንቀሳቀሱና የማይንቀሳቀሱ ንብረቶችን እዚሁ በዋናነት ወይም ደግሞ በ principal residence ኡ ላይ ንብረቶች ስላለ ወይም ደግሞ property ው እዚሁ እሱ ሲኖር በነበረበት አካባቢ ላይ ነው ያለው ተብሎ ይገመታል። ሁለተኛ፣ አውራሹን ሊወርሱ የሚችሉ የአውራሹ የስጋ ዘመዶች ወይም ደግሞ የኑዛዜ ተጠቃሚዎችም እዚሁ አውራሹ ሲኖር በዋናነት ሲኖር በነበረበት አካባቢ ላይ ይኖራል ተብሎ ይገመታል። ስለዚህ በዋናነት ሲኖር በነበረበት አካባቢ ላይ ከዛው ሊያገባ ይችላል። እዛው ወልዶ፣ እዛው አድጎ፣ በአጠቃላይ ኑሮውን የመሰረተው እዛው ዋና መኖሪያ ስፍራ ስለሆነ የእሱ ልጆችም ኑዛዜ ተጠቃሚ ሊሆኑ የሚችሉ ሰዎችም እዚሁ እሱ ሲኖር በነበረበት አካባቢ ላይ ሊኖሩ ስለሚችሉ ተብሎ ይወሰዳል። በሶስተኛ ደረጃ ከአውራሹ ጋር አውራሹ ከሌሎች ሶስተኛ ወገኖች ጋር ሲያደርግ በነበረው ግንኙነት አማካኝነት ግዴታዎች ወይም ደግሞ መብቶችም ሊኖረው ይችላል። እዚሁ አካባቢ ላይ አውራሹ ራሱ ከመሞቱ በፊት ሲኖር በነበረበት አካባቢ ከውል ጋር በተያያዙ ግንኙነቶች ፈጥሮ ሊሆን ይችላል። ለምሳሌ እንደ ከኮንትራት ወይም ደግሞ ከውል ጋር በተያያዘ እሱ ያበደራቸው ወይም ደግሞ ከእሱም የተበደሩ ሰዎች ሊኖሩ ስለሚችሉ እነዚህ በጥቅሉ በአጠቃላይ ሶስተኛ ወገኖች የሚባሉ ፓርቲዎችም፣ third parties የሚባሉትም እዚሁ አውራሹ ሲኖር በነበረበት ዋና መኖሪያ ስፍራ ላይ ይኖራሉ ተብሎ ስለሚገመት እዚሁ አካባቢ ላይ ውርሱ መከፈቱ ይህንንም ከግንዛቤ ውስጥ ያስገባ ይመስላል። በአራተኛ ደረጃ እንግዲህ የፍርድ ቤት ስልጣን ክልል ጋር የሚያያዝ ነገር ይኖራል። ይህ ማለት እንግዲህ ምናልባት ሶስተኛ ወገኖች እና ከሟቹ አውራሽ ጋር ግዴታ ያለበት ከሆነ፣ እንደዚህ አይነት ግዴታዎች በተለይ ከውል ጋር የተያያዙ ከሆነ፣ አውራሹ ግዴታ የነበረበት ከሆነ እነዚህ ግዴታዎችን ለማስፈጸም ፍርድ ቤት መሄድ ሊጠበቅ ይችላል። በዚህ ጊዜ እንግዲህ የፍርድ ቤት ስልጣን ክልል ጉዳይ ይሆናል። በተጨማሪም ደግሞ በወራሾች መካከል ወይም ደግሞ በወራሾች እና በዛ በአውራሹ ግንኙነት ከነበራቸው ሰዎች ጋር የፍርድ ቤት ክርክር ወይም ደግሞ አለመግባባት በሚፈጠርበት ጊዜ እነዚህ አለመግባባቶችን በፍርድ ቤት መፍታት ካስፈለገ እዛው አካባቢ ላይ ያለው ፍርድ ቤት ያንን case አይቶ solve ለማድረግ ፈጣንም ነው ቀልጣፋም ነው ተብሎ ይወሰዳል። እና እነዚህ አራቱ ምክንያቶች በዋናነት አንድ አውራሽ ሲኖር በነበረበት አካባቢ ውርሱ ቢከፈት ይሻላል የሚል ሀሳብ የያዘ ይመስላል። ለምሳሌ አንድ ሰው ነጋዴ ከሆነ የንግድ ሱቆች ወይም ደግሞ የንግድ ስራዎቹን የሚሰራውና የንግድ እንቅስቃሴውን ወይም ደግሞ ንግዱን የሚሰራው፣ የሚኖረውም ንግዱን የሚሰራውም ለምሳሌ ቦንጋ የሚባል ከተማ ውስጥ ከሆነ ቤተሰብ ለመጠየቅ አጋጣሚ ወደ ሐዋሳ ሄዶ ሐዋሳ ላይ አጋጣሚ ቢሞት፣ ሐኪም ቤትም ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። እዛ ቢሞት ዘመድ ጋር ሄዶ ሆስፒታል ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ብቻ ከመኖሪያ ስፍራው በተለያዩ ጉዳዮች ወጥቶ ሌላ አካባቢ ላይ ያለ ቢሞት፣ የሞተበት ቦታ ሌላ ቢሆንም እንግዲህ ቦንጋ ከተማ ላይ ነው የሚሆነው ውርሱ የሚከፈተው። ምክንያቱም ምንድን ነው ከተባለ በዛ በቦንጋ ከተማ ውስጥ ቢዝነስ እየሰራ ነው ያለው፣ ልጆቹ እዛ ናቸው ያሉት። በቋሚነት intend አድርጎ የሚኖረው እዛ አካባቢ ስለሆነ ውርሱ የሚከፈተው በቦንጋ ከተማ ነው የሚሆነው ማለት ነው። ሁለተኛው የህግ ጽንሰ ሀሳብ ውርሱ መች ይከፈታል የሚል ነው። እንግዲህ አሁንም ከፍትሐ ብሔር ሕጋችን አንቀጽ 826 ንዑስ አንቀጽ 1 ላይ አውራሹ በሞተበት ቦታ መኖሪያና መኖሪያ ስፍራና እንዲሁም ደግሞ በሞተበት ጊዜ ነው ብሎ ያስቀመጠው። በመሆኑም እንግዲህ ይህን አንቀጽ በምናይበት ጊዜ የምንረዳው ምንድን ነው? እሱ በአውራሹ መሞትና በጊዜ መካከል ምንም አይነት ክፍተት የለም። ስለዚህ አውራሹ በሞተበት ጊዜ ነው የሚለው። ስለዚህ ክፍተት እንደሌለ ማየት ይቻላል ማለት ነው። አውራሹ በሞተበት ጊዜ ነው የሚለው እና በጊዜው እና በሞቱ መካከል ምንም gap ሳይኖር as soon as ወዲያው እንደሞተ ውርሱ እንደሚከፈት ያሳየናል። ምናልባት እንግዲህ ለምንድን ነው እሱ የጊዜ ጉዳይን ወዲያው እንደሞተ ውርሱ የሚከፈተው የሚለውን ጥያቄ ሊያስነሳ ይችላል። እንግዲህ ለወራሽነት ችሎታ የሚባለውን በ part 3 ላይ አቀርብላችኋለሁ።
አንድ ሰው አውራሽ የተባለ አንድ ወራሽ አውራሹን ለመውረስ የመውረስ ችሎታ ያስፈልገዋል። ከዚህ የመውረስ ችሎታ መካከል በህይወት መኖር አንደኛው ነው። በህይወት መኖር ሲባል አውራሽ በሞተበት ጊዜ ወራሾች በህይወት ያሉ ናቸው መሆን ያለበት ብሎ የፍትሐብሔር ሕጋችን አንቀጽ 830 ላይ አስቀምጦልናል። በመሆኑም እንግዲህ አውራሹ ሲሞት በህይወት ያልነበረ ሰው ለውርስ ችሎታ ወይም ደግሞ capacity የለውም ይባላል። አውራሹ ሲሞት የነበሩ ሰዎች ደግሞ ወራሾች ይሆናሉ። በመሆኑም እንግዲህ አውራሹ በሞተበት ጊዜ የሚለው የጊዜ ጉዳይ ወራሾች እነማን ናቸው፣ መውረስ የማይችሉት ደግሞ እነማን ናቸው የሚለውን ነገር ለመለየት በጣም ወሳኝ ነው ማለት ነው። ስለዚህ አንድ ወራሽ የሞተ እንደሆነ ውርሱ ሲከፈት ያልነበሩ ወራሾች መውረስ አይችሉም። ውርሱ ሲከፈት ወይም ደግሞ አውራሹ በሞተበት እለት ወይም ደግሞ ቀን ወይንም ደቂቃ ሊሆን ይችላል። በዛ ጊዜ የነበሩ እሱ ሲሞት፣ አውራሹ ሲሞት የነበሩ የእሱ ወራሾች ወይንም የኑዛዜ ተጠቃሚዎች ወራሾች ይሆናሉ። አውራሹ ከመሞቱ በፊት የሞቱ ወይም ደግሞ ያልነበሩ የስጋ ዘመዶቹ ወይም ደግሞ የኑዛዜ ተጠቃሚዎች ወራሽ ሊሆኑ አይችሉም። ስለዚህ ይህ አንቀጽ ወራሽ የመሆን ችሎታ ወይም ደግሞ capacity to succeed የሚለውን ማን መውረስ ይችላል፣ ማን መውረስ አይችልም የሚለውን ነገር ያስረዳናል ወይም ደግሞ ይሄንን ይገልጽልናል ማለት ነው። ለማጠቃለል ያህል በዛሬው ቪዲዮ ውስጥ ያየነው በመጀመሪያ ውርስ ምን እንደሆነ አይተናል። በዚሁ መሰረት እንግዲህ ውርስ ማለት አውራሽ የሆነ ሰው እሱ ከሞተ በኋላ በእሱ መሞት ቀሪ ሊሆኑ የማይችሉ መብቶችና ግዴታዎችን ወደ እሱ ወራሾች፣ የኑዛዜ ተጠቃሚ ወይም ደግሞ ወደ ስጋ ዘመዶቹ የሚያስተላልፍበት ህጋዊ ስርዓት እንደሆነ፣ እንዲሁም ደግሞ ከውርስ መከፈት ጋር ተያይዞ ውርስ የሚከፈተው በአውራሹ መኖሪያ ዋና ስፍራ ቦታ ላይ እንደሚከፈት፣ እንዲሁም ደግሞ ውርሱ ዋና መኖሪያ ስፍራ ላይ እንዲከፈት ያስፈለገበት ምክንያት የሚንቀሳቀስ የሚሆን የማይንቀሳቀሱ ንብረቶች እዚሁ ዋና መኖሪያ ስፍራ ላይ ሊኖሩ ስለሚችሉ፣ ወራሾችም እዛው ሊኖሩ ስለሚችሉ፣ ሶስተኛ ወገኖችም ከአውራሹ ጋር ግንኙነት የነበራቸው እዛው ሊኖሩ ስለሚችሉ እና በአራተኛ ደረጃ ደግሞ ምናልባት የፍርድ ቤት ስልጣን ክልል ጋር የሚያዝ ጉዳይ ሊሆን ይችላል። የውርስ መከፈቻ ጊዜን በተመለከተ ደግሞ አውራሹ በሞተበት ጊዜ ውርሱ እንደሚከፈትና ይህም ያስፈለገበት ምክንያት ወራሾች እነማን ናቸው፣ ማን መውረስ አይችሉም የሚለውን ለመለየት እንደሆነ አይተናል።